በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዐ ጊዮርጊስ ለፅንሰትከ ወለልደትከ። ቅዱስ ጊዮርጊስ ሆይ፣ በአምላካችን በኢየሱስ ክርስቶስ በዓለ መስቀልህና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት በገጠማቸውም ክቡር ጽንሰትህና ቡሩክ የልደትህ ሰላም እላለሁ። ጊዮርጊስ ሆይ፣ ጨካኙና ቁጡ በሆነው በዱድያኖስ አደባባይ ልዩ ልዩ ተአምራት እንደማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብኝ ጠላቶችን ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ለዝክረ ስምከ ቅዱስ ጊዮርጊስ ሆይ፣ ለስም አጠራርህና ለተቆላዘመው ለተንሸራሸረው የራስ ፀጉርህ ሰላም እላለሁ። ቡሩክ ጸዳል ለሆነው ፊትህና ለርእስህም ሰላም እላለሁ። ተአምረኛው ሰማዕት ሆይ፣ አምላካዊ ሥልጣን ኃይል ተጎናጸፍህ ነህና የማዳንህን መስቀል በራሴ ላይ አቀዳጅ። ገድልህን ወንጌልህንም በልቦናዬ ሰሌዳ ላይ ጻፍ። ለቀናብርቲከ ቅዱስ ጊዮርጊስ ሆይ፣ ጸዱላት ለሆኑት ቀናብርቶችህና ቡሩክ ለሆኑት አዕይንቶች ሰላም እላለሁ። የሮማን ክፋይ ለመሰሉት ጉንጮችህና አእዛኖችህም ሰላም እላለሁ። ጊዮርጊስ ሆይ፣ የሰማዕታትን ሁሉ አለቃ እንደመሆንህ ቀድሞ 70 ነገሥታትን እንደደመሰስሃቸው ነበልባላዊ በምትሆን ጸሎትህ ጠላቶችህን ደምስሳቸው። ለአእናፊከ ጊዮርጊስ ሆይ፣ እንደ ቀይ ሐር ፈትል ኮከብ ለሚመስሉት ከናፍርህና አእናፎችህም ሰላም እላለሁ። እንዲሁም ለጽዕድዋን አስናኖችህ አፍህም ሰላም እላለሁ። ታምረኛው ሰማዕት ሆይ፣ ቀድሞ የቢፋሞንን ልጅ ከሰማዕት ኃጢአት ሰውነቱን እንደቀደስከው መንግሥተ ሰማያትን ለማውረስ እበቃ ዘንድ ሰውነቴን በፍጹም መቅደስ ቀድሰው ከኃጢአት ርኵሰት ንጹሕ አድርገኝ። ለልሳንከ ጊዮርጊስ ሆይ፣ የምስጋና አውታር መዝሙር ለሆኑት ቃልህና አንደበትህ ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ ሙታንን የማንሳት ሥልጣን ተሰጥቶሃልና አቤቱ ብሩክታዊትን ከአፈ ዘንዶ እንዳዳንካት እኔንም ከዕለት እኪት ከዘመን መንሱት በጸሎትህ አድነኝ። ለክሳድከ ጊዮርጊስ ሆይ፣ የመቁረጥና የመመተር ፍርድ የተፈረደባቸው መታከፎችህንም እና ክሳድህንም ሰላም እላለሁ። ለተገረፈው ዘንባህና ለተቸነከርከው እንግድዓህንም ሰላም እላለሁ። ኃያሉ ሰማዕት ሆይ፣ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ታድነን ዘንድ እማልድሃለሁ። ልብሰ ተጋድሎህን በበጉ በክርስቶስ ደም አጥበህ ከአላውያንን ቀማኞች ከሃዲያን ወንበዴዎች ጠብቀህ ክብረ ልብስህንም በክቡር ለመልበስ አብቅተሃልና። ለሕፅንከ ጊዮርጊስ ሆይ፣ ስራወ አዳውያን የሚንቀሳቀሰው ወራችሁ ሰላም እላለሁ። ዳግመኛም የታምራት መምህር ለሆነው ክንድህና እንደ ኩርናህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ፣ ተክልህ የሕይወት ተጋድሎህም መድኃኒት የሆነኝ ዘንድ ፈጽሜ እማልድሃለሁ። ለእመትከ ጊዮርጊስ ሆይ፣ ለክብርት ክንድህና ተባባሪዋ ለሆነችው መዳፍህም ሰላም እላለሁ። እንዲሁም ለጠላቶችህና እንደ ዕንቁ ለፈርጥ ለሚያበሩ እጆችህም አጽፋር ሰላም እላለሁ። ታምር ሰሪው ሰማዕት ሆይ፣ የሰማዕታትን ጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብህ ከባሕረ ሐዘን አሻግረኝ። በባሕር ላይ መሄድ ያልለመደ የባሕርን ጠባይ ሊያውቅ አይችልምና። ለገንቦከ ጊዮርጊስ ሆይ፣ እንደ መሥዋዕት ለሚንጸባረቀው ከርስህ ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦና ለመንትዮች ኩላሊቶችህ ሰላም እላለሁ። አቤቱ ቅዱስ ጊዮርጊስ ሆይ፣ በሕያው ክርስቶስ ሕያው ነህና አፈሩ ሳር ቅጠሉ የመዓዛው ሽታ ልቦናን ወደሚመስጠው አገርህ በአምባላይ ፈረስህ አፈናጠህ ትወስደን ዘንድ እማልድሃለሁ። ለሕሊናከ ጊዮርጊስ ሆይ፣ ለውስጣዊ ገንዘቦችና ሀሳቦች ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ አዲሱን የወይን ድርሰት በመከታተል አጠጣኝ። የኖረ ወይን ጠጅ በእኔ ዘንድ አለና እኔም እኮን አዲሱ የምስጋና ወይን ጠጅ አቀርብልሃለሁና። ለሐቂከ ጊዮርጊስ ሆይ፣ ለተከበሩት ቁያቁያጾችህና ጽኑ ለሆኑ ወገብህ ሰላም እላለሁ። ከሁለቱ አጋሮችም ጋር ላብርኮች ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ ምክርና የጥበብ መገኛ ነህ። ከዚህም ዓለም የጨለማ ጻዕር ጋር በኃይለ ጸሎትህ ተድላ ደስታ ወዳለበት ወደ ሰማያዊ ጉባኤ አሳርገኝ። ለሰኳንዊከ ጊዮርጊስ ሆይ፣ ከሁለቱ ተረከዞችህም ጋር ለጫሞችህ ሰላም እላለሁ። እንደ ከበረ ዕንቁ የሚያከብሩት ለእግረ ጽፍሮችህና ጣቶችህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ ደረቁን ምሰሶ በማለምለም ታምራትህ ገልጸሃልና ከጽኑ መከራ በጸሎትህ አድነኝ። ከጽኑ መከራ በጸሎትህ አድነኝ። ሰውን ለስቃይ የሚያደርጉ ረሃብ፣ ቸነፈር ከሱ ይፈልቃልና። ለቆምከ ጊዮርጊስ ሆይ፣ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። እንዲሁም ለስነ መልክህና ለጸአተ ነፍስህም ሰላም እላለሁ። ተአምር ሰሪው ጊዮርጊስ ሆይ፣ የማስተዋልና የጥበብ መከታ ነህ። ደመና ዝናማትን እንደሚያዘንብ ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ለግንዘተ ሥጋከ ቅዱስ ጊዮርጊስ ሆይ፣ መካነ መቃብሩ በልዳ ሀገር ለሚገኘው ግንዘተ ሥጋ ሰላም እላለሁ። ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም እላለሁ። ተአምር ሰሪው ሰማዕት ሆይ፣ የእልፍ አእላፋት ጭፍራ ኃይል አለቃ እንደመሆንህ መጠን ሀበረ መልኳ መስታወት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀህ ወደዚያ አስገባኝ። አኮ አኮ ቅዱስ ጊዮርጊስ ሆይ፣ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ተአምር ሰሪው ሰማዕት ሆይ፣ ፈዋሲ ድውያን እንደመሆንህ ከወፍ በሽታ ፈውሰኝ፣ ፈውስህ የምታድን ነህና። ልመናዬንና ጸሎቴን ዘወትር ቸል ሳትል ስማኝ። ከሱ በሺ የሚቆጠሩ ልዩ ልዩ ነገሮችን ይተላለፋሉና። ሰላም ለከ የልዳው ጊዮርጊስ ሆይ፣ ለአንተ ሰላምታ ይገባል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛዋ ምስክር ሆይ ሰላምታ ይገባል። የጥበብ መገኛዋ አዳራሽ ሆይ ሰላምታ ላንተ ይገባል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስህ ጊዮርጊስ ሆይ ሰላምታ ይገባል። ሥጋህ ለአራት ለስድስት ክፍል የተከፋፈለው ጊዮርጊስ ሆይ፣ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛ ይጥመኛልና ሰላምታ ይገባል። ሰላም ለከ ቅዱስ ጊዮርጊስ ሆይ፣ ጥበብ አሳደገች፣ ማደሪያዋም አደረገች። በተሰጠህም ቃል አእምሮ በሴትየዋ ያደረውን የጸላኢ ሰናይ አስወጥተህ ሰደድክ። ጊዮርጊስ ሆይ፣ ስለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ፣ የመታሰቢያ ዜና እጅግ የሚጥመው ፈጽሞ ለሚያምረው ሰላምታ ይገባል። ጼና መዓዛህም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ ዕንቁ ባህሪ ነህ እኮን። ሰላም ለሀገሩ ስለቀናችው ሃይማኖት ነፍስህን አሳልፈህ የሰጠህ ጊዮርጊስ ሆይ ሰላምታ ይገባል። ጊዮርጊስ ሆይ በልዩ ልዩ ቅመማ ቅመም ተቀምሞ ከሚሰራ ሽቶ ይልቅ በብዙ ዋጋ የሚገኝ መዓዛው የጣፈጠ ሽቱ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም እልሃለሁ። ሰማዕቱ ጊዮርጊስ ሆይ አዕዋፍ በገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አሳምነው ያጠምቃቸዋል ያጠመካቸው ልብሰ ጥምቀትን የለበሱ ምዕመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ፣ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባት ሆይ ምስጋናዬን አታቅልብኝ፣ ተቀብለህ ዋጋዬን አሰጠኝ እንጂ። ለእኔ ለድሃው ንጹሕ ወርቄ አንተ ጊዮርጊስ ነህና። ሰላም ለከ የማርያም አገልጋይዋ ኢየሱስ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትህ የሚጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። ያም በላይ ፈረስ እግሩ በቆመበት በዚያ በከናፍሮቹ ይሳመኝ፣ ወደ ሀገሩም ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፍጡነ ረድኤት ለደካማው ለብርቱውም እርዳታ ፈጥነህ የምትደርስለት ጊዮርጊስ ሆይ ደግነት በጎነትህ ከመጠን በላይ ነው እኮን። በአማላጅነትህ ለሚተማመኑ ሁሉ ነፍስ ዋስ ጠበቃ ነህ እኮን። ከቂም በቀል ንጹሕ በሆነ እንደ ክብርት እመቤትህ እንደ ማርያም ሩኅሩህ ልብ ነህና። ኦ ፍጡነ ረድኤት ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን እርዳታ ፈጥነህ አደራስህ የኤፍራታ ርግብ የተባለው እንደ እመቤትህ ማርያም ነው እኮን። በመሆኑም በእናትህ በቴዎፍስቲያ ስም እንደ ስም መንታነት የባለሟልነት ስምህን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ ዘንድ ማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራህ ሁሉ ፈጥነህ ትደርስለት ከአውሎ ነፋስ ይልቅ በፈጠነ ሩጫ ነው እኮን። ጊዮርጊስ ሆይ የዘወትር ጸሎትና የቃሌን ልመና ጩኸት ትቀበል ዘንድ ለይቅርታህና ለምሕረትህ ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤት ፈጥነህ ደራሹ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኮሉብኝ መሳደቢያ አታድርገኝ፣ ለክፉ ጎረቤቴም መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጥ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝ አለሁልህ በለኝ። ኦ ፍጡነ ረድኤት ፈጥነህ ደራሹ ጊዮርጊስ ሆይ አሁንም ከጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለማወቅ ተቀብለህ ልጄ ወዳጄ፣ የምነግርህን ባለመናቅ ተቀብለህ ልጄ ወዳጄ አገልጋዬ ታዛዤ ደረስኩልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህና እኮን ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነህ ስማ። በባህር ላይ የምንሳፈፈውን በየብስ የምንነጉደውን ሁሉ ፈጥነህ እርዳን። እምነታችን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ ሆይ በየዕለቱ እርዳታህ አይለየን። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኒት ረድኤት በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነህ የምትደርሺ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረድኤቱ አንቺ ነበርሽ እኮ። ድንግል ማርያም ሆይ፣ ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጠፋ ዘንድ ትጠፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ ስለ ድንግልናሽ እውነታ ስላደረግሽልኝ ውለታ ሁሉ ከንቱ ምን አይነት ዋጋ ነው የምከፍልሽ? ቸርነቱን የምትወጂ እመቤቴ ሆይ የኔን ኃጢአት ብትከታተይ ለአንዲት ሰዓት እንኳ መቆየት ባልቻልኩም ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖት ሃይማኖተ ስሉስ ቅዱስ። ቅዱስ ጊዮርጊስ ሆይ፣ የስሉስ ቅዱስን ሃይማኖት ስታስተምር ካላውያንና ነገስታት ጋር ለ7 ዓመታት የተጋደልህ ታላቅ አርበኛ ነህ እኮ። ኃያሉ ጊዮርጊስ ሆይ፣ ድካም የማይሰማህ ትጉህ ገበሬ ነህ። ዳግመኛም እንዳይጣሉኝ እንዳይተነኳኮሉኝ ጠላቶቼን እንደ ጢስ አትነህ እንደ ጉም ብን ፈጥነህ አጥፋልኝ። 7 ዓመተ ቆራጡን የእግዚአብሔር ጭፍራ ቅዱስ ጊዮርጊስን ስጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ አመደ ስጋውን በነፋስ እየበተኑ አላውያን ነገስታት ለ7 ዓመታት አሰቃዩት። በዚህም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነው እና በጆሮም እንደሰማነው በሰማዕታት ሁሉ ባላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለግርማ ሰማዕት ነው። ቅድስት ቤተ ክርስቲያን ኢየሱስ ክርስቶስን ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ፣ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነት በመናፍቃን ዘንድ በአላዛውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ ለወንጌል ልጆች የምንሆን አገልጋዮችን በግዙፍ አካልና በረቂቅ መንፈስ ሊተናኮሉን የሚመጡ ጠላቶቻችን ላይ ድል መንሳትን አክሊል አቀዳጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን። ከሰማዕቱ ከቅዱስ ጊዮርጊስ ረድኤትና በረከት ያሳትፈን። ቅዱስ ጊዮርጊስ ከመከራ ሥጋ ከመከራ ነፍስ ይጠብቀን። ሀገራችንን ሰላም ያርግልን። በያለንበት ሁሉ የቅዱስ ጊዮርጊስ ረድኤትና በረከት አይለየን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወጌጋየነ ከመ ንሕነኒ ንኅድግ ለዘበደሉነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ ወቡሩክ ፍሬ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ አሜን።